በእርግጥ ከሰባ ነገሥት የዘር ሐረጉ የሚመዘዝ ንጉሥ በኢትዮጵያ እንደሚነግስ ቢነገርም ሰዎች ራሳቸው በተረዱት መልኩ ሀሳቦቹን ሲጠመዝዙ ይታያል። በመሰረታዊነት ስለ ንጉሱ የሚናገረው ታላቅ የትንቢት መጽሐፍ ጣና ቂርቆስ ያለ ቢሆንም ይህ የሚሆነው የኢትዮጵያ ሰዎች ከተመለሱ፣ ንስሐ ከገቡ ታላቁ ንጉሥ እንደሚነግስ ይናገራል። ሌላው ጊዜው በዚህ የሚል ግን የለውም። ካልተመለሱስ ነው ጥያቄው። ይህ ታላቅ መጽሐፍ የኢትዮጵያ ሃይማኖት የዓለም ሃይማኖት ሁሉ እንደሚሆን ይናገራል እንጂ ብዙሃኑ እንደሚሉት በጊዜና በቦታ የተገደበ እንዳልሆነ መረዳት ያስፈልጋል። ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? እነሆ ለዛሬው ስለ ታላቁ ንጉሥና ኢትዮጵያ ውስጥ ስለሚከሰቱ ጉዳዮች በተብራራ መልኩ ስለተገለጸው አጭር መረጃ ወደ እናንተ ይዘንላችሁ ቀርበናል። ይህ ከተለያዩ የታሪክ ማህደሮች ገልበጥ ገልበጥ እያደረግን፣ በርበር በርበር እያደረግን የእናንተን ጆሮ የሚይዙ ጉዳዮች ወደ እናንተ ይዘን ቀርበናል። እንድትከታተሉን በአክብሮት ጋበዝናችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ቻናሉን ለማበረታታት like እያደረጋችሁ ይህን መረጃ እንደሰማችሁት ሁሉ ለሌሎች እንዲደርስም share እንድታደርጉ የአክብሮት ግብዣችን ነው። መልካም ጊዜ፣ መልካም ቆይታ። ይህ የእናንተው ንቁ ሚዲያ ነው። ነቅተን እናነቃለን። ከቀዳማዊ ምኒልክ እስከ አፄ ኃይለሥላሴ ድረስ በቅብዓ ነገሥት ከብረው ለነገሱ ደጋግ ነገሥታት ኃይል እግዚአብሔርን የሚያገኙባቸው በርካታ የአሸናፊነት ምስጢር፣ የንጉስነት ክብር የሚገለጥበት ጥንታውያን ቅዱሳት መካናት ከሆኑት ከአራቱ ጥንታውያን መናብርተ ጽዮን መካከል አንዷ ናት። እንደ ሀገር ለመቀጠል በእውቀት፣ በእምነትና በአመክንዮ የተዋጀ ማህበረሰብ መፍጠር ተቀዳሚ ሚና ነው። እውነትን ፍለጋ ከያለንበት ተሰባስበን የተዳፈነን ታሪክ ከተዳፈነበት፣ የተሰወረን እውነት ከተሰወረበት ልንገልጥ ተነስተናል። ኢትዮጵያ እውነተኛ ማንነቷ ወደ ተዋቀረበት ስፍራ እንጓዝ። ለዚሁም አብራችሁን ሁኑ። መልካም ቆይታ ተመኘንላችሁ። ውድ የንቁ ሚዲያ ቤተሰቦች፣ ከደብረ ሮሃ ላሊበላ ተነስተን ግማደ መስቀሉ ካረፈበት ግሸን ማርያም ብንጓዝ፣ ወረሂመኖን ተሳልመህ አምሃራ ሳይቷ ተድባበ ማርያምን ይዘን በቦረናና ወግዴ ርዕሰ አድባራትን ቃኝተን ከለላ ጥንታዊውን ጋስጫ ጊዮርጊስን ጎብኝተን ወረኢሉና ጃማን አብያተ ክርስቲያናትን አይተን እስከ የጁ ብንጓዝ ወሎ የተገነጣጠለ ሳይሆን እንደ ሰንሰለት የተያያዘ የተጋደመ ከኢትዮጵያ መዝገበ ምስጢር ቦታዎች ዋናው ያልተነገረ የሚስጢርና ታሪክ ባለቤት ነው። ከደሴ 228 ኪሎ ሜትር፣ ከወረዳው ሳይንት ከተማ አጅባር በስተሰሜን ምስራቅ 25 ኪሎ ሜትር ርቀት ላይ በ11 ዲግሪ 06 minute 87 ከምድር ወገብ ሰሜንና 30 ዲግሪ 45 minute ምስራቅ GPS ከባህር ጠለል ወለል በላይ 8458 ጫማ ላይ እንገኛለን። ለዓለም አቀፍ የታሪክ ምሁራን የምርምር አይን፣ የእውነት መንገድ ጠቋሚ፣ የኢትዮጵያ እጣ ፈንታ የተወሰነባት አምሳለ ገነት ድንቅ ምድር፣ ታሪክ፣ ሃይማኖት፣ ስርዓት፣ ትውፊት፣ አምልኮ ለኢትዮጵያን የገለጠች፣ ኦሪትን ተቀብላ ለሐዲስ ያስተላለፈች የኢትዮጵያ ቀደምት አውደ ምሕረት። ደብሯ ዙሪያዋ ገደል ሆና በግራና ቀኝ በጉንዳና ገዳማይ ጅረቶች እንዲሁም በሽሎ ወንዝ ታጅባ የምትገኝ ውብ የታሪክ አምባ ነች። አምባውን ለመውጣት 12 በሮች አሉት። ፊት በር፣ ቦካ፣ ገተም፣ ሞገራ ግራኝ፣ ታሪኳ፣ የዘንጌ፣ አሳስት፣ አጎና፣ አምጣ ፈረሴን፣ አህያ መደብለያና ጌለት በሮች መግባት ይቻላል። ተድባበ ማርያም ቤተ ክርስቲያን የጥንታዊት ርዕሰ አድባራት ወገዳማት ተድባበ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት በአማራ ሳይንት ወረዳ የምትገኘው ጥንታዊት ርዕሰ አድባራት ወገዳማት ተድባበ ማርያም የተመሰረተችው በዘመነ ብሉይ በፈቃደ እግዚአብሔር በቀዳማዊ ምኒልክ ዘመነ መንግስት 982 ዓመተ ዓለም ተመስርታለች። በመጽሐፈ ሱባኤ ዘአማኑኤል ካልዕ ገጽ 2 6 ላይ እንደተጻፈው ሌዋውያን ካህናት ከእስራኤል አዛርያስ መሪነት የጁን አልፈው ከዛሬዋ አማራ ሳይንት ደረሱ። 12 በር ባለው ተራራ ላይ ለእግዚአብሔር ቤተ መቅደስ ከሰሩ በኋላ ግማሾቹ ደብር ድባብ እንበላት አሉ። አዛርያስና የዳዊት የወንድም ልጆች ሳቤቅ ይህችማ የኢየሩሳሌም የዳዊት መታሰቢያ ከተማ ትሆን ዘንድ ተድባበ ጽዮን እንበላት ብለው እንደሰየሟት ይናገራል። በዘመነ ሐዲስ ክርስትና ሲስፋፋ አማሮች ተድባበ ጽዮን የሚለውን ስያሜ እንዲቀይሩ የአክሱም ነገስታት አስገደዷቸው። ነገስታቱም አብርሃ ወአጽብሃ ተድባበ ጽዮንን ተድባበ ማርያም ብለው ሰየሙ። ትርጓሜውም ለእግዚአብሔር የተመረጠ ከፍተኛ ቦታ ማለት ነው። ርዕሰ አድባራት ወገዳማት ተድባበ ማርያም በብሉይ ኪዳን ስለመመስረቷ ምስክር የሚሆኑ አንዳንድ የኦሪት ስርዓቶች ሲከናወኑ ይስተዋላሉ። ታቦታቱ በሚነግሱበት ወቅት በምስራቅ ያሉ ምዕመናን ንዋያተ ቅዱሳቱን ይዘው፣ በምዕራብ ካህናት ተሰልፈው፣ በሰሜን ያሉ ምዕመናን መጋረጃን ይዘው፣ በደቡብ ያሉ ምዕመናን ጎራዴውንና ካስማውን ይዘው መንቀሳቀሳቸው በኦሪት ዘሁልቅ ምዕራፍ 2 ከቁጥር 3 እስከ 4 ያለውን የኦሪት ስርዓት ያመለክታል። በአዲስ ኪዳንም ቢሆን ክርስትና በ34 ዓመተ ምህረት በኢትዮጵያዊ ጃንደረባ ከተሰበከ በኋላና ምስጢራተ ቤተ ክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ማክበር፣ ጥምቀትንና መስዋዕተ ወንጌል መፈጸም የጀመሩት ወንድማማቾቹ ደጋግ ነገስታት አብርሃ ወአጽብሃ በ330 ዓመተ ምህረት አካባቢ ነው። በዚህም ተድባበ ማርያም እነዚህን የሐዲስ ኪዳን ስርዓቶች በመፈጸም ቀዳሚዋ ናት። በብሉይ ዘመን መስዋዕተ ኦሪት ከተሰዋባቸው መካከል አክሱም ጽዮንን እና ተድባበ ጽዮንን፣ የዛሬዋ ተድባበ ማርያም፣ መርጡለ ማርያም፣ ጣና ቂርቆስ ይጠቀሳሉ። ቀዳማዊ ምኒልክ ከአባቱ ከንጉሱ ከሰለሞን መንግስት ተቀብሎ ከኢየሩሳሌም ወደ ኢትዮጵያ ሲመጣ አራት መናብርት ጽዮን ይዞ መጥቶ ነበር። አንደኛ የአክሱም ጽዮን ንቡረ እድ፣ ሁለተኛ የተድባበ ማርያም ፓትርያርክ፣ ሶስተኛ የመርጡለ ማርያም ርዕሰ ርዑሳን፣ አራተኛ የጣና ቂርቆስ ሊቀ ካህናት ናቸው። ሶስቱ በእመቤታችን ምሳሌ በጽዮን ስም፣ አራተኛው የሊቀ ካህናቱ ታቦት ቅዱስ ሚካኤል ነው። ውድ የንቁ ሚዲያ ቤተሰቦች አስተውሉ። ታዲያ ታላቁ ምስጢር ያለው እዚህ ላይ ነው። በእግዚአብሔር ፈቃድ ጽዮን ከእስራኤል ስትወጣ ሌዋውያኑ ጭምር ከ12ቱ ነገደ እስራኤል ከያዕቆብ ዘር የወጣው በእመቤታችን በኩል የክርስቶስ የዘሩ ሐረግ ከሆነው የዳዊት ልጅ ሰሎሞን፣ የሰሎሞን ልጅ ምኒልክ ጸጋ ነገስትን ወርሶ ከአምስቱ ምስጢራዊ ውርሶች ጋር ወደ ኢትዮጵያ መጣ። ጽዮን ከመንበሯ ተነስታለችና ያኔ ጸጋ ከእግዚአብሔር ለቀቀ። ሕዝቡም በዓለም ተበታተኑ፣ በአሕዛብም ግዞትም ወደቁ። ንግስናው ወደ ኢትዮጵያ ዞረ። ስርዓት አምልኮም የኦሪት የክህነት አገልግሎቱም የሌዋውያን የንግስና ስርዓቱም የነገደ እስራኤል ሆነ። ቀዳማዊ ምኒልክን ተከትለው ወደ ኢትዮጵያ የመጡ መሳፍንትና መኳንንት ወይዛዝርት 1500 በተግባረ ዕድ የሰለጠኑ የወርቅ የብረትና የመዳብ እንዲሁም የነሐስ አንጥረኞች አዋቂዎች ጠቢባን ጸበርተ ዕፀውና ወቀርተ አበባን ናቸው። እነዚህ ኢትዮጵያ ገብተው በየክፍለ ሀገሩ ስራቸውን ሲጀምሩ አክሱም ጽዮን ትግራይ ላይ ስትቀር የዳዊት የወንድም ልጅ ሳቤቅ የሰሎሞን አጎት ከመጀመሪያው ፓትርያርክ አዛርያስ ጋር ተከዜን ተሻግሮ አማራ ሳይንት ደረሰ። የአሁኗ ተድባበ ማርያም ካለችበት ላይ ሲደርስ ቤተ እግዚአብሔር መስራት ጀመረ። ቦታዋንም በሀገሩ ስም ገሊላ ብሎ ጠራት። ፓትርያርክ አዛርያስ ደስ አለውና ስሙን በቡራኬ አጸደቀለት። ለዚችውም ተድባበ ጽዮን ቤተ መቅደሱን ሰርቶ ሲጨርስ ከሌዋውያኑ ከካህናቱም ከፍሎ መስዋዕተ ኦሪት የሚሰጠው ካህናትና ሌዋውያንንም ሾመ። መስፍኑ ሳቤቅ ቤተልሔማዊም በገጸ ንጉሥ በወርቅ መንበር የሚቀመጥ ነበር። ከዚህ ላይ ገሊላ ብሎ ከሰየመ በኋላ አገሮቹን አሻግሮ እያየ በሀገሩ ምሳሌ ይሰይማቸው ጀመር። ደብረ ዘይት፣ ኬብሮን። አሁን ከቀን ብዛት የተነሳ ሕዝቡ ኬብሮንን ከሚለው ይለዋል። ይኸውም ከተድባበ ማርያም አባበር ወይም ምስራቅ ያለውን መግቢያ ነው። ወደ ቀኝ በኩል ተመለከተና ኢያሪኮ ትባል አለ። ከቀን ብዛት ግን ሕዝቡ ኢያሪኮን አራሆ ይሏታል። ቀጥሎ ኢየሩሳሌም፣ ቀጥሎ ሎዛ፣ ከዚህ ከሎዛ በላይ ታቦር አለው። ይኸውም በአጼ በእደ ማርያም ዘመነ መንግስት የተነሱ የቅኔ ፈጣሪዎች እነ የንጉሥ ገብለአዊ፣ እነ ሰምረአብ፣ እነ ወልደ ገብርኤል፣ እነ ደቅ እስጢፋ የነበሩበት ነው። ከታቦር ቀጥሎ ሳይንትን ጨርሶ ወደ ቦረና መግቢያ ላይ ሊባኖስ፣ ደማስቆ፣ አርሞኔም፣ ደብረ ፋራን፣ በስተ ሰሜን በኩል ኮሬብ፣ ወይም ቃዴስ፣ ደብረ ፋጌ፣ ቂሳሪያ፣ ቢታንያ፣ ጋዛ፣ ጎልጎታ፣ ፍልስጤም ወዘተ ተብለው ተሰይመዋል። ይኸውም መታሰቢያነቱ ለ12 ነገደ እስራኤል እንደሆነ ይነገራል። ተድባበ ማርያም ከአክሱም ቀጥላ ሁለተኛዋ መናብርተ ጽዮን ናት። በስርዓቱም መሰረት የአክሱም ጽዮን አስተዳዳሪ ንቡረ እድ፣ የተድባበ ማርያም አስተዳዳሪ ፓትርያርክ፣ የመርጡለ ማርያም አስተዳዳሪ ርዕሰ ርዑሳን፣ የጣና ቂርቆስ አስተዳዳሪ ሊቀ ካህናት በመባል ይጠራሉ። ከቀዳማዊ ምኒልክ ጀምሮ በየዘመኑም ለሚነግሱት ነገስታት ቅባ መንግስቱን በመቀባት ሁሉም የየራሳቸው ድርሻ ሲኖራቸው፣ አንደኛ የአክሱም ንቡረ እድ ከቀዳማዊ ምኒልክ ጀምሮ በተያያዘው መሰረት ማንኛውም ንጉስ ሲነግስ ከስርዓተ ንግስ በኋላ ዘውዱን በክብር ከራሱ ላይ ያቀዳጃል። በዚህም ኃይልና ጸጋ ይቀዳጃል። ሁለተኛ የተድባበ ማርያም ፓትርያርክ በትረ መንግስቱን ዕለተ ወርቁን ጠላትህን በእጅህ ጨብጥ፣ በእግርህ እርገጥ፣ እንዲህ አድርገህ ግዛ ብሎ በቀኝ እጅ ያስይዘዋል። በዚህ እውነተኛ ፍርድ የተበላሸውን አድስበት፣ የታደሰውን አጽናበት፣ አመፀኞችን ቅጣበት፣ ፈቃደኞችን ሹምበት፣ አገልግልበት ብሎ ይሾመዋል። በዚህም ጸጋ መንፈስ ቅዱስ ኃይል ይሆነዋል። ሶስተኛ የመርጡለ ማርያም ርዕሰ ርዑሳን ልብሰ መንግስቱን ያለብሰዋል። አራተኛ የጣና ቂርቆስ ሊቀ ካህናት ቅባ መንግስቱን ይቀበዋል። ይህ ሁሉ ስርዓት የሚደርሰው 40 ቀን ለስርዓተ ንግስ የተወሰነው ከብሉይና ከአዲስ ኪዳን የተውጣጣው ጸሎትና መስዋዕት ካረገ በኋላ ነው። ታላቁ እውነት እዚህ ላይ ነው። ውድ የንቁ ሚዲያ ቤተሰቦች በንቃት እየተከታተላችሁን ስለሆነ እናመሰግናለን። አብራችሁን ቆዩ። ይህ የእናንተው ንቁ ሚዲያ ነው። ተወዳጁ መርሃ ግብራችን እንደቀጠለ ነው። ለቻናላችንም አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን ተጭናችሁ ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። ኢትዮጵያ ከእስራኤል አልፎ የተሰጣትን ክብርና በረከት ከ1966 በኋላ በአብዮታዊ ዲሞክራሲ በሚል የፖለቲካ ሂደት ከስርዓቷ የወጣ መንገድ ጀመረች። ከዚያም ጊዜ ወዲህ ኢትዮጵያ በታሪኳ ገጥሟት የማያውቀውን ውርደት እያስተናገደች ነው። ጽዮን ከእስራኤል ስትወጣ እስራኤላውያን እስራኤልን አጧት። ግፍ፣ መከራ፣ ሞት፣ ስቃይና መሰደድ ሆነ እጣፈንታቸው። ኢትዮጵያም የጥንት የእስራኤላውያኑን እጣፈንታ ደርሷታል። ታዲያ ብዙሃኑን እስራኤል ሙሴ እንደታደገው ሁሉ ኢትዮጵያን የሚታደጋት ንጉሥ ይመጣል እየተባለ በእጅጉ ይነገራል። የሚመጣበት ጊዜ ሁሉ ተወስኖ የሚነገር ትንቢት ሰምተናል። ይህ ነገረ ትንቢት ለሕዝብ ይፋ የወጣበት የራሱ የሆነ በርካታ ምክንያቶች ቢኖሩም ላልተገባ ዓላማ በቤተ ክርስቲያኒቱ ስም ሲነገር እንሰማለን። በእርግጥ ከሰባ ነገሥት የዘር ሐረጉ የሚመዘዝ ንጉሥ በኢትዮጵያ እንደሚነግስ ቢነገርም ሰዎች ራሳቸው በተረዱበት መልኩ ሐሳቡን ሲጠመዝዙ ይታያል። በመሰረታዊነት ስለ ንጉሱ የሚናገረው ታላቅ የትንቢት መጽሐፍ ጣና ቂርቆስ ያለ ቢሆንም ይህ የሚሆነው የኢትዮጵያ ሰዎች ከተመለሱ፣ ንስሐ ከገቡ ታላቁ ንጉሥ እንደሚነግስ ይናገራል። ሌላው ጊዜው በዚህ የሚል ግን የለውም። ካልተመለሱስ ነው ጥያቄው። ይህ ታላቅ መጽሐፍ የኢትዮጵያ ሃይማኖት የዓለም ሃይማኖት ሁሉ እንደሚሆን ይናገራል እንጂ ብዙሃኑ እንደሚሉት በጊዜና በቦታ የተገደበ እንዳልሆነ መረዳት ያስፈልጋል። በእነዚህ አራት መናብርተ ጽዮንን ያልነገሰ ንጉሥ ጠላት አጥፍቶ አገር አስፍቶ በሃይማኖት ጸንቶ ሊኖር አይችልም። እነዚህ ባሉበት ከነገሰ ግን አገር ለመጠበቅ ሁሉን ነገር ለማድረግ ይቻለዋል። ይኸውም ከቀዳማዊ ምኒልክ ሲያያዝ መጥቶ እስከ ግርማዊ ቀዳማዊ ኃይለ ሥላሴ ድረስ በእነዚህ አራት መናብርተ ጽዮን ግርማዊነታቸው ነግሰው 43 ዘመን በክብርና በሞገስ ገዝተዋል። ግርማዊነታቸው ሲነግሱ የነበሩት የርዕሰ አድባራት ወገዳማት አስተዳዳሪ ለግርማዊ ቀዳማዊ ኃይለ ሥላሴ ሰይፈ መንግስትና ዕለተ ወርቅ ያስጨበጡና ያስታጠቁ ፓትርያርክ አፈወርቅ ይባሉ ነበር። ከላይ በርዕሱ ለመግለጽ እንደተሞከረው ዘመነ ኦሪት አለፈና በክርስቶስ ዘመን አዲስ እንደተተካ በ337 ዓመተ ምህረት በቅዱሳን ነገስታት አብርሃና አጽብሃ ዘመን በጥያቄ ጭምር ተድባበ ጽዮን የሚለው የምሳሌ ስም አልፎ በአማናዊት ድንግል ስም ተድባበ ማርያም ተባለች። ነገስታት አብርሃና አጽብሃም የኦሪታዊት ተድባበ ማርያምን ክብር ከፍ በማድረግ ለስርዓተ ቁርባንና ለአዲስ ኪዳን ለተዋህዶ ሃይማኖት መሰረት ትሆናቸው ዘንድ 318 መዘምራን፣ ካህናትና ዲያቆናት ከካህናተ ኦሪቱ ጋር ያለውን አዲስ ኪዳን የሚያስተምሩ መምህራን ተክለው ከቀዳማዊ ምኒልክ ዘመን በሚልቅ ክብር አክብረው አንብርም ሕዝብን ቀድስ አሰኝተው በፍሬምናጦስ አባ ሰላማ ከሳቴ ብርሃን ስልጣን አጽንተው የተድባበ ማርያም ክብር እስካሁን ድረስ የቆየውን ማዕረግ የመሰረቱ እነሱ ናቸው። በአብርሃ ወአጽብሃ ዘመነ መንግስት የነበረው ፓትርያርክ መርሃ ጽዮን ይባል ነበር። ታዲያ እኒህ ቀደምት የኢትዮ 3000 ዓመታት ነገስታቱ ሲነግሱ ቅባ መንግስት የሚያገኙበት ታላቅ ምስጢር የሚገለጥበት ቦታ ነው። እኒህ ገናና ቦታዎች ወደፊት በታላቅ ክብር የሚገለጡበት የራሳቸው መንገድ ይኖራል። ነገስታቱ፣ መኳንንቱ፣ ሹማምንቱ በእኒህ የኢትዮጵያ የሚስጥር ቦታዎች በመገኘት መንግስቱ እንዲጸና እግዚአብሔርን የሚለምኑበት ታላቅ ገዳም ነው። ቅርሳ ቅርስ በተድባበ ማርያም የበግ ምስልና የተቁለመለመ የበግ ቀንድ ያለበት መስቀል በዚያ ይገኛል። የዚህ መስቀል ብርሃን የሚያስገርምና ዓይንን የሚያንጸባርቅ ሲሆን ከምን አይነት ማዕድን እንደተሰራ አይታወቅም። ከጥንታውያን ነገስታትም መካከል አጼ ካሌብ ወደ ደቡብ አረቢያ የናግራንን ክርስቲያኖች ለመርዳት ሲዘምቱ ፓትርያርክ ዘሙሴ እሱም የኢየሩሳሌምን ገዳም ያቀናና በመጨረሻም በአባ ጰንጠሌዎን ገዳም ገብቶ ያረፈ አባት ጋር ዘምተው ድል አድርገው ሲመለሱ ይዘው የሄዱትን ጋሻ በስዕለት ለተድባበ ማርያም አስገብተውት በቦታው ይገኛል። እንዲሁም የዕብራይስጥ ሲኖዶስና የአርማይክ ቅዳሴ እግዚ በቦታው ላይ ይገኛል። አንደኛ ብራና ከ1000 ያላነሱ የብራና ጥንታውያን መጻሕፍት ይገኛሉ። እነዚህም መጻሕፍት ከፊሎቹ በጥንታዊት የአክሱም ዘመነ መንግስት የተጻፉ ሲሆኑ ሌሎቹ ደግሞ በመካከለኛ ዘመን እየተጻፉ ናቸው። ሁለተኛ በአርማይክ ቋንቋ የተጻፈ የሰሌዳ መጻሕፍት፣ በአረብኛና በግዕዝ የተጻፉ መጻሕፍተ ወንጌል ዘወርቅ እየተባለ የሚጠራ ትልቅ የወርቅ ጉብታ ያለበት የወንጌል መጽሐፍ ቅዱስ፣ ሉቃስ እንደ ሳላት የሚነገርላት የቅድስት ድንግል ማርያም ስዕለ አድኖ፣ ባለሶስት ተከፋች የገበታ ስዕልና ጥንታዊና ስነ ጥበባዊ ቅርሶች ይገኛሉ። መስቀል በተድባበ ማርያም በርካታ ጥንታዊ የእጅና የመጾር መስቀል ይገኛሉ። ከእነዚህም መካከል የመጀመሪያው የኢትዮጵያዊ ጳጳስ የቀደሰበት የእጅ መስቀል፣ የመጥምቀ መለኮት ቅዱስ ዮሐንስ መስቀል፣ የእጨጌ ዮሐንስ በትረ ሆሳዕና እና የእጅ መስቀል፣ የአቡነ አኖሪዎስ የእጅ መስቀል፣ የአቡነ ቄርሎስ የእጅ መስቀልና ሌሎች ከወርቅ የተሰሩ ጥንታውያን መስቀሎች ናቸው። ስርዓተ ሐና የድንግል ማርያም እናት የቅድስት ሐና ጸጉር በገዳሙ ይገኛል። ይህ ጸጉር የተቀመጠበት የሸክላ ገንቦ እጅግ ጥንታዊና በስነ ጥበባዊ ይዘቱ የሚያስገርምም ትዕይንት ይፈጥራል። ከአጽም ቅዱሳን መካከል ሄሮድስ የጨፈጨፋቸው ሕፃናት አጽም በከፊል እንዲሁም የቅዱስ ጊዮርጊስ አውራጣት በአጠቃላይ የ28 ሰማዕታት አጽም የሚገኝ ሲሆን እንዲሁም በልዩ ስፍራ የሚገኘው መካነ መቃብር የአጼ ገላውዲዮስን ጨምሮ የስድስት ነገስታትና የአራት እጨጌዎች ተሰብስቦ ይገኛል። በተጨማሪም የጥንታውያን ነገስታትና ጳጳሳት ከወርቅና ከብር የተሰሩ አልባሳትና የነገስታት ዘውድ እንዲሁም የቅዱስ ያሬድ ድጓ እና ጊዮርጊስ ወልደ አሚድ ገድለ አዳም ከታላቅነቱ የተነሳ ሁለት ሰው ከቀኝ ከግራ ሆኖ የሚይዘው ባለገበታ የብራና መጽሐፍና ሌሎች በርካታ ጥንታውያን መጻሕፍት በቅርስነት ተመዝግበው በተድባበ ማርያም የሚገኙ የመንፈሳዊ እሴት ማንጸባረቂያዎች ናቸው። ከሰባተኛው መቶ ክፍለ ዘመን ጀምሮ እስከ 11ኛው ዘመን ድረስ የጨለማው ዘመን በመባል ይታወቃል። ይህም የግዕዝ ስነ ጽሑፍ የተዳከመበት፣ ዮዲት ከተከታዮቿ ጋር በመሆን ባደረሰችው ወረራ ስነ ጽሑፍ የጠፋበት፣ የትርጉም ስራዎች እንዲቆሙ የተደረገበት ወቅት ነበር። ከ9 እስከ 15ኛው ክፍለ ዘመን በዘጠነኛው መቶ ክፍለ ዘመን 40 ዓመታት ሙሉ ቤተንን ስታቃጥል መጻሕፍትንና ሌሎችንም የቤተ ክርስቲያን ንዋያተ ቅድሳት ሁሉ ተደመሰሱ። አያሌ የቤተ ክርስቲያን ሊቃውንት፣ ካህናት አብረው ተቃጠሉ። በዚህም ጊዜ በኢትዮጵያ የስብከተ ወንጌል አገልግሎት በእጅጉ ተዳክሞ ነበር። ነገር ግን በዚህች ጥንታዊት ገዳም ምንም አይነት ወረራ አልደረሰባትም። በ15ኛው ክፍለ ዘመንም ግራኝ የተነሳበት በመሆኑ ቱርክ እየተላላከ ባስመጣው መሳሪያና በድብቅ ያሰለጠነውን ወታደር አሰልፎ ኢትዮጵያን መውረር ሲጀምር 15 ዓመት ያህል ያለማቋረጥ በኢትዮጵያ ላይ ቱርክ ጥይት እንደ እሳት ሲነድ ከዮዲት ጉዲት ወረራ ተርፈው የቀሩና ከእርሷም በኋላ የተተኩት የቤተ ክርስቲያን ቅርሶች በግራኝ ወረራ ጨርሰው ሲወድሙ፣ የግራኝ ወረራ በቤተ ክርስቲያንና በምዕመናን ሕይወት ላይ ከፍተኛ ጉዳት ሲያስከትል፣ አያሌ ገዳማትና አድባራት ሲቃጠሉና ሲመዘበሩ፣ ይህች ታላቅ የታሪክና የቅርስ ባለቤት የሆነችው ርዕሰ አድባራት ወገዳማት ተድባበ ማርያም ምንም አይነት ቃጠሎና የቅርስ ዝርፊያ አልደረሰባትም። ከዚህም አልፎ በአጼ ሱስንዮስ ዘመነ መንግስት ካቶሊካውያን በየገዳማቱና በየአድባራቱ እንዲሁም በየቤቱና በየለቅሶ ቤት በየገበያው እየዞሩ የካቶሊክን ሃይማኖት ለማስፋፋት ሲጥሩ የኢትዮጵያ ቅዱሳን አጽም ካረፈበት እየወጣ መቃጠል ሲጀምር ብዙ ካህናትና መነኮሳት ሊቃውንትና ምዕመናን ልጅ አዋቂ ሳይባል የተዋሕዶ ሃይማኖት ልጆች የሆኑ ሁሉ ባሉበት እየታደኑ አሰቃቂ ድርጊት ሲፈጸምባቸው የርዕሰ አድባራት ወገዳማት ተድባበ ማርያም ሊቃውንትና ካህናት መነኮሳት ግን እግዚአብሔርን አጋዥ በማድረግ በጾምና በጸሎት ጸንተው መከራውንና ችግሩን በመቋቋም ተዋሕዶ ሃይማኖታቸውን አቅንተው እስከ አሁኗ ሰዓት ድረስ ታሪካቸውንና ቅርሳቸውን በመጠበቅ ይገኛሉ። ይህ የእናንተው ንቁ ሚዲያ ነው። አብራችሁን ቆይታችሁ ስለተከታተላችሁን እንዲሁም ከታሪክ ስለተካፈላችሁ እናመሰግናለን። እንሆ ምስሎቹ እንደምትመለከቷቸው ናቸው። የተድባበ ማርያም ቤተ ክርስቲያን ይህንን ይመስላል። ቦታውም ለታሪክ እንዲህ ተቀምጧል። ይህንን መርሃ ግብር ከወደዳችሁት like እና share በማድረግ እንዲሁም ለታሪክ ለትውልድ እንዲቀር save እያደረጋችሁ እያስቀመጣችሁ ለልጆቻችሁ ታሪክን እንድታሳዩ እየጋበዝን ለዛሬ ያዘጋጀንላችሁን መርሃ ግብር በዚሁ አበቃን። መልካም ጊዜ፣ መልካም ቆይታ። ይህ የእናንተው ተወዳጁ ንቁ ሚዲያ ነው። ነቅተን እናነቃለን። አበቃን።